ጤና ይስጥልን አድማጮቻችን፣ ይህ ሳምንታዊው The Horn Frequency የሬዲዮ ፕሮግራማችን ነው። እኔ ኤርሚያስ ሙሉጌታ ከካናዳ አለሁኝ። መሰረት አሊም ከሲያትል ዋሽንግተን አለች። እንደምን ሰነበታችሁ? እንደምን ሰነበትሽ መሰረት?
ኤርሚ እንዴት ነህ? እንደምን ሰነበት?
መልካም መልካም፣ በጣም ደህና ሰንብቻለሁ። እኔ እንዴት ክራሞትሽ ምን ይመስል ነበር? ምን ምን አዲስ እጅሽ ከምን?
አሁን overwhelm እያደረገ የመጣ ይመስለኛል። በተለይ የዚህ የ Horn of Africa ጉዳይ 2026 ላይ ኢትዮጵያ፣ ታንዛኒያ and ዩጋንዳ election አለ። So already የዚህ የ pre election wave ትንሽ overwhelm ማድረግ የጀመረ ይመስለኛል። ምክንያቱም last week, right, last week ነው አይደል? የአንድ በተለይ ከዚህ ከ civil society role ጋር በተገናኘ አንድ ፓኔል ላይ ነበርኩኝ፣ የአምነስቲ ፓኔል እና
ባለፈው ሳምንት።
CPJ ሃርቫርድ እና አምነስቲ አንድ ላይ ያዘጋጁት ፓኔል ነበረ እና እዛ ላይ በደንብ የተረዳሁት ነገር "Between Expression and Repression" የሚል ርዕስ የነበረው civic space in Ethiopia and beyond ነበረ። Regional dynamics ኡን on shrinking freedoms and media space በሚል ነበር የነበረው። ብዙ participant ኦች ነበሩት እና እዛ ላይ እንደተረዳሁትኝ የእኛ አገር ብቻ አይደለም፣ በተለይ ከዚህ ከ pre election wave ጋር ተያይዞ ሌሎችም አገሮቻቸውን represent አድርገው ፓኔሉ ላይ የነበሩ ሰዎች ሲናገሩ እንደነበረው already በየቦታው heat ኡ ይሰማ ጀምሯል። ህጎች ይጠመዘዛሉ ከወዲሁ ለገዢው ፓርቲ አሁን በየሀገራቱ ላለው ስልጣን ላይ ላሉት ሀገረ መንግስቶች እንዲስማማ ተደርጎ ህጎች እየተጠመዘዙ ነው ያሉት። የሚዲያ space ኡ unfortunately ሶስቱም ሀገራት ላይ የነበሩ participant ኦች ሲያነሱ እንደነበረው በጣም shrink አድርጓል። በዛ ላይ እንደገና ቅርብ ጊዜ ስናነሳው የነበረው የኢትዮጵያ civil society አዋጅ ማሻሻያ፣ ማሻሻል supposed to be good word አይደል? ግን ሁሌ ነው ግራ የሚገባኝ ማሻሻያ ተብሎ
የነዳጅ ዋጋ ማሻሻያም ብሎ መንግስት ያው እንግዲህ ብዙ ጫናዎች
ማሻሻያ ግን it's supposed to be a good word.
በጣም
It's supposed to bring like a positive impact, I think, or I don't know። እንግዲህ እኔ እናንተ ብቻ እንደሱ አስበነው እንኳን አላውቅም፣ ግን ለእኔ ማሻሻል ማለት improve ማድረግ ማለት ነው። የሆነ ነገር መጨመር፣ value መጨመር ነው።
አይ ደንግጠን ግን ችግሩ ሳይሰማን ነገሩን ማባባስ ይመስለኛል። ማሻሻያ አሁን እየተያዘበት ያለው የተያዘበት ፍቺ እንግዲህ እንደዛ ይመስለኛል።
Yeah, so surprisingly የ2026 ላይ Horn of Africa ላይ ያሉ ሀገራት ምርጫ ሁኔታ ብዙም ተስፋ የሚያስደርግ አይደለም። አሁን በስልጣን ላይ ያሉት and በጣም impress ያደረገኝ ደግሞ የ CPJ የነበረች አንድ panelist ይሄ የ gender role in politics ን በደንብ ለማሳየት ሞክራለች እና የታንዛኒያ ጠቅላይ ሚኒስትር
ሳሚያ ሱሉሁ
ሴት ናቸው እና relatively የተሻለ ነገር ይታይበታል ወይም ደግሞ ይገኛል ተብሎ expect ይደረጋል የሚል analysis አለ። ግን
እንዴት ምን ማለት ነው እሱ?
ሴት ስለሆኑ ይሄ gender role ን የመጠምዘዝ politics, like the impact of gender role in African politics. So ግን unfortunately የታንዛኒያዋም ጠቅላይ ሚኒስትር የሚዲያ space ን እና በተለይ ደግሞ የዚህ governance እና ዲሞክራሲ ላይ የሚሰሩ civil society ዎችን፣ አክቲቪስቶችን በማዋከብ ስማቸው እየተነሳ ነው እና እኛም ጋር ያለው ነገር እንደዚሁ ነው። በቅርቡ ነው የሚዲያ ህጉም እንደምናውቀው የተሻሻለው።
የተከለሰው።
አዎ፣ ከዛ last year እዚህ time ላይ ኤርሚያስ የምታስታውስ ከሆነ በጣም ለቁጥር መቁጠር እስከሚያቅተን ድረስ አንዱን አንብበን ሳንጨርስና አስተያየት ሳንሰጥ ሌላ በሚመስል ሁኔታ በጣም ብዙ አዋጆች ወጥተው ነበር ኢትዮጵያ። እሱ ሁላ ይሄ የቅድመ ምርጫ መሬት ድልደላ earth work ምናምን ነገር ይመስላል በመንግስት በኩል። እና ይሄን ሳምንት በየቦታው ሳያቸው የነበሩ ነገሮች including የአምነስቲ International Regional Eastern and Africa South Africa office ኡ የነበረው ፓኔል ላይ ለመረዳት እንደሞከርኩትኝ የ2026 ምርጫ በየሀገራቱ already ውጥረት፣ በጣም ውጥረትን አምጥቷል። በተለይ ለጋዜጠኞች፣ ለሰብአዊ መብትና ዲሞክራሲና governance ላይ ለሚሰሩ አካላት አስቸጋሪ እየሆነ እንደመጣ ነው በዚህ ሳምንት የተገነዘብኩት ነገር።
መልካም። አዎ፣ የቀጠናው ጉዳይ እንደዚሁ እንዳልሽው በቀጣዩ ዓመት፣ በአንድ ዓመት በተመሳሳይ ዓመት እንግዲህ የሚደረገውን ሀገራዊ ምርጫ ተከትሎ ያው ብዙ አይነት ውጣ ውረዶች፣ ብዙ አይነት ህጎች እየወጡ ነው። ማዋከቦችም እንደዛው ጎን ለጎን እየተካሄዱ ነው የሚገኘው። አሳሪ ህጎችም እንደዚሁ ተግባራዊ እየሆኑና እየጸደቁም ነው የሚገኘው እና ይህ በጣም አስፈሪ ይመስለኛል ለመጪው ምርጫዎች በኢትዮጵያም ብሎም በቀጠናው ላይ የሚካሄዱ ምርጫዎች። እንግዲህ ክፉን ያርቅ፣ ግን ደግሞ መልካም ውጤት ሊያመጡ ወይም ደግሞ መልካም መጻኢ ዕድል ሊኖራቸው የሚችሉ አይመስሉም ከወዲሁ ስናየው ስንገመግመው። እንግዲህ በሂደት ደግሞ ተከታታይ ነገሮችን እያየን ለአድማጮቻችን የምናደርስ ይሆናል። እንግዲህ ቀጠናዊ ጉዳዮችን ካነሳን አይቀር እንግዲህ ባሳለፍነው ሳምንት የነበሩ ጉዳዮች ምን ይመስሉ ነበር? አህጉራዊ እንዲሁም ሀገራዊ ጉዳዮች፣ ቀጠናዊ ጉዳዮችን ደግሞ በምስራቅ አፍሪካም በኩል ያለውን ቀጠናዊ ጉዳይም እንደዚሁ ማንሳት ያስፈልጋል እና በእኔ በኩል እንግዲህ የሱዳን የወታደሮች አሁንም እንደተለመደው የኢትዮጵያን ድንበር ጥሰው ገብተው ጥቃት አድርሰዋል። ባሳለፍነው ሳምንት የሀገር መከላከያ ሰራዊትም በስፍራው የሚገኘው የሀገር መከላከያ ሰራዊት እንደዚሁ የአጸፋ ምላሽ ሲሰጥም አልታየም። አሁንም ንጹሐን ተገድለዋል። ወደ 22 የሚሆኑ የእርሻ ጣቢያዎች እንደዚሁ ተቃጥለዋል። ቃፍቲያ ሁመራ አካባቢ ሉግዲ የሚባል ስፍራ ላይ ነው ነገሩ የተከናወነው። እንዲሁም ደግሞ ምዕራብ አርማጭሆ የሚባል አካባቢ እንደዚሁ ጥቃት ደርሷል። አራት የሚሆኑ የንጹሐንም ተገድለዋል። ታፍነው የተወሰዱም ሰዎች አሉ። ቁጥራቸው ለጊዜው አልታወቀም። እንደዚህ አይነት ጥቃቶች በተደጋጋሚ ይከናወናሉ። የፌዴራል መንግስት ግን አንድም ይፋዊ የሆነ መግለጫ ወይም ደግሞ አጸፋ ሲሰጥም እንደዚሁ አይታይም። እንዲያውም ያው ከዚህ ቀደምም እንዳልነው ጠቅላይ ሚኒስትሩ በአንድ ወቅት ሱዳን በችግሯ ጊዜ ምንም ልንላት አይገባም ብለው የሀገር ሉዓላዊነትን አስደፍረው ቁጭ ብለው ነበረ። በይፋ ነው እንዲያውም ለሕዝብ ተወካዮች ምክር ቤትም ሲናገሩ የነበረው እና በእርግጥ
ይሄ by the way በዚህ ዓመት የመጀመሪያው አይደለም።
አይደለም። አይ፣ በጣም በተደጋጋሚ ነው ሲደረግ የነበረው።
ጅቡቲም የድሮን ጥቃት ያደረሰችው አፋር ክልል ውስጥ ገብታ በዚሁ ዓመት ነው። የኢትዮጵያ መንግስት ምን አይነት ዲፕሎማሲ እየተከተለ እንዳለ predict ለማድረግ ሁላ በጣም አስቸጋሪ ሆኗል። ምክንያቱም ይሄ የሀገር ሉዓላዊነት ጉዳይም ስለሆነ ማለት ነው።
በጣም አስቸጋሪ ነው።
የዜጎች ሕይወት፣ የሀገር ሉዓላዊነት እና የሪጅኑም ደግሞ የጸጥታ ጉዳይም አንድ ላይ የሚታይበት ወይም ሊታይ የሚገባበት ጉዳይ ነው ብዬ አስባለሁ። ይህ ሁላ እያለ ግን ከኢትዮጵያ መንግስት በኩል ባለፈው እንዳልከው ሹፈት የሚመስል መልስ፣ ሱዳን በአሁኑ ጊዜ በጣም በብዙ ችግር ውስጥ እያለፈች ነው፣ አሁን ይህንን አንስተን የምንነጋገርበት ጊዜ አይደለም ብለው ለፓርላማው ነው እንደዚህ አይነት መልስ የሰጡት።
በጣም እሱ ትዝብት ላይ የሚጥል ምላሽ ነበረ በወቅቱ። እንግዲህ ከዛ በኋላ በተደጋጋሚ የትኛው ጎረቤት ሀገር ኤርትራንም ጨምሮ እንግዲህ የኢትዮጵያ ሉዓላዊ ግዛት ላይ ዘልቀው ገብተው እንደነበር እናስታውሳለን። ስለዚህ ካሉን እንግዲህ ኢትዮጵያ ከምትዋሰንባቸው ሀገራት ድንበር ዘለል ጥቃቶች በጉልህ ያልታዩባቸው እንግዲህ የኬንያ ድንበር ነው የሚሆነው እና በእርግጥ በደቡብ ኦሞ አዋሳኝ ስፍራዎችም ላይ እንደዚሁ የአርብቶ አደሮች ግጭት መታየቱ እንዳለ ሆኖ ማለት ነው። ሌላው እንግዲህ ወደ እዛው ከሱዳን ሳንወጣ የአልቡርሃን ምላሽ ሰሞኑን ትንሽ ጠጠር ያለ ነበረ። ተቀናቃኛቸውን አብዱልፈታህ፣ no፣ ሀሚቲን፣ ሀምዳን ዳጋሎን ከእሳቸው ጋር የሚደረገውን ድርድርና ውይይት የሚታሰብ አይደለም ብለዋል። ይህ የጦርነት የክብርና የማንነት ጉዳይ ነው እና ከዚህ በኋላ ምንም አይነት ድርድርም ሆነ ውይይት ከሄሜቲ ጋር አይደረግም ብለዋል።
ከሌላ ለሉዓላዊነት የሚዋጉ አይመስልም።
በጣም ነው የሚያሳዝነው። አዎ፣ እውነትሽን ነው። እኔም እሱን ነበረ ወደ አይምሮ የመጣው ይህን መረጃ ሳጠናቅር እና በጣም እየገረመኝ ነበረ ሳነብ የነበረው መረጃውን። ከሌላ ሀገር፣ ከሌላ ሉዓላዊ ሀገር ጋር የሚታኮሱ ነው የሚመስሉት። በመሀል ህዝቡ በጣም ተጎድቷል። እንግዲህ አልቡርሃን ይህን ጠንካራ ንግግር ያደረጉት የሱዳን Armed Force የክብረ በዓል የምስረታ ዓመታቸውን ሲያከብሩ ነበር። እና የመረጃ ምንጮች እንደሚሉት እንግዲህ እንደዚህ አይነት ጠጣር የሆነ ምላሽ መስጠት የቻሉት በስዊዘርላንድ በዝግ ስብሰባ ከአሜሪካ የአፍሪካ ልዩ መልእክተኛ ጋር ካደረጉት ውይይት በኋላ ነው። እና ምን አይነት ተስፋ ተሰጥቷቸው ነው የሚልም ጥያቄዎች እየወጡ እየተነሱ ይገኛሉ። እንደዚህ አይነት ምክንያቱም አሜሪካና ሳውዲ አረቢያ ናቸው አሁን እንግዲህ በሁለቱ ተዋጊዎች መካከል ድርድር እንዲመጣና የሰላም ድርድር ላይ እንዲደረስ፣ የሰላም መፍትሄ ላይ እንዲደረስ ድርድር ሲሰሩ የነበረው። ነገር ግን ምንም አይነት ለውጥ እየመጣ አይደለም። አሁንም የተኩስ አቁም ስምምነቱ አልተደረሰም። አሁንም ዜጎች ይሞታሉ፣ ዜጎች ይፈናቀላሉ፣ ዜጎች ይራባሉ አሁንም፣ ምክንያቱም የሰብአዊ መብት የሰብአዊ እርዳታው እየደረሰ ስላልሆነ ማለት ነው በስፍራው። እና እንግዲህ በቀጣይም ሱዳን ረግታ የምትቆይበት ወይም ተረጋግታ ወደ normal ወደ ሆነው መንግስታዊ አስተዳደር የሚመለሱበት ጊዜ ሩቅ እንደሚሆን ነው ከአሁኑ የሚያሳየው ማለት ነው። ሌላው እንግዲህ አሁን በቅርብ ዛሬ
ከእሱ ጋር ተያይዞ ምናልባት ኤርሚያስ፣ ዛሬ የወጣ ዜናም ስለሆነ አይተኸው ከሆነ አላውቅም፣ የ US Africa የ military ትብብር ወይም አፍሪኮም አዲስ ጀነራል ተሹመውለታል። ትንሽ weird የሆነብኝ ደግሞ ይሄ የስልጣን ርክክብ ወይም ደግሞ ሽግግር የተደረገው ጀርመን ስቱትጋርት ነበር። እና ከዚሁ እንግዲህ ከ region ኑ ጋር የዚህ የአፍሪኮም ዋናው እንግዲህ ዓላማ ከ military ም በዘለለ ደግሞ የ economic እና የሰላም ግንባታ ላይ እና economic ሰላም እና ዲሞክራሲ ግንባታ ላይ የ US African relationship ለማዳበር ወይም ደግሞ አንድ step ወደፊት forward ያደርገዋል ተብሎ የታሰበ relationship ነው። ከዚህ በፊት የነበሩት commander in chief ዛሬ በአዲስ commander ተተክተዋል።
Yeah፣ ልክ ነው። እንግዲህ የቀጠናውን አዳዲስ መልኮች የሚሰጡ ሹመቶች ናቸው ከዚህ በኋላም የሚከናወኑት ብለን እናስባለን። እንደዚህ አይነት ነገሮች የተለመዱ ናቸው። ቀጠናው በጣም የሆነ አሳሳቢ ደረጃ ላይ መድረስ ሲጀምር የቡድን አባቶች የሚባሉ ትላልቅ ሀያላን የራሳቸውን በጣም ጠንካራ ያው ችግሩን ተቋቁመው ያለውን የ region ኑን dynamics በጣም ተቋቁመው ነገር ግን የራሳቸውን ልዕለ ሀያልነት አስጠብቀው መሄድ የሚችሉበትን ሰዎችን በመመደብ ይታወቃሉ። እንግዲህ ታሪካዊ ነገሮችንም እንደዚሁ ማንሳት ይቻላል ከዚህ ጋር በተገናኘ። ሌላው እንግዲህ ባሳለፍነው ሳምንት የ State Department ያወጣው መግለጫም አለ፣ ሪፖርት አለ። አዎ፣ በጣም የሚያሳስብ ነው፣ የሚያሳዝንም ነው። ያው የማናውቀው አይደለም። ህዝቡ እኛ ሁሌም day to day የምንኖረው ነገር ነው። ነገር ግን በዚህ ደረጃ ደግሞ በአሜሪካም ደረጃ እንደዚሁ መታወቁ በራሱ ያው ስንሰማው እንደ አዲስ ይህ ሁሉ ተበድለናል እንዴ ብለን እንድናለቅስ ነው የሆነው እንጂ ምንም አዲስ ነገር ይዞ አልመጣም። ነገር ግን ከዚህ ጋር
ለእኔ ትንሽ ironic ም ነገር ነው። ምክንያቱም ባለፈው ዓመት September መጨረሻ ላይ ነው የኢትዮጵያ ወደ UN Human Rights Council member ሆና እንድትገባ የተደረገው። እና ይህ ሁላ የሰብአዊ መብት ጥሰት ያለባት ሀገር፣ ብዙ ሪፖርቶች ተደጋግመው የሚወጡባት ሀገር፣ እንዲሁም በሰብአዊ መብት ጥሰቶች እየተወቀሰች ያለችን ሀገር የ UN Human Rights Council ውስጥ membership seat ሰጥቶ ማስቀመጥ እየደረሰ ላለው የሰብአዊ መብት ጥሰቶች እውቅና መስጠት የማይፈልግ ወይም ደግሞ existence ኡን ሁላ question የሚያደርግ ነው። በዚህኛው side ያለውን ሪፖርት እናነባለን፣ በዚህኛው side ደግሞ መልሰን ጎሽ በርቱ የሚያስብል ደግሞ የዚህ የ global የ human right platform ላይ ኢትዮጵያን represent እንድትደረግ ይደረጋል። እና የሰሞኑን የ State Department ን የ human right report እያነበብኩትኝ like ተከታታይ ደግሞም ስለሆነ ይመስለኛል የኢትዮጵያ ሰብአዊ መብቶች ኮሚሽን ሪፖርትም አራተኛ አመታዊ ሪፖርትም last week ነበር የወጣው። እና ይሄም ሲወጣ እንዳልከው የማናውቀውን ነገር አይደለም የተነገረን፣ ግን ደግሞ እነዚህ የሰብአዊ መብት ዓለም አቀፍ የሰብአዊ መብት ተቋማትና መንግስታት የ diplomatic relationship ኣቸውን ተጠቅመው የኢትዮጵያ መንግስት pressure ማድረግ የሚችሉበት አጋጣሚን እና እድልን ይሰጣቸዋል ብዬ አስባለሁ። Beyond ሪፖርት ከመጻፍ የዘለለ ነገር ትርጉም ያለው የሰብአዊ መብት ጥሰቱን ሊያስቆም ወይም ደግሞ እውቅና በመስጠት በዓለም አቀፍ የ jurisdiction ባላቸው አገራት የኢትዮጵያ መንግስት እንዲጠየቅ ማድረግ ይቻላል ብዬ አስባለሁ። እና የማናውቀውን አልነገሩንም፣ ልክ ነህ። ግን በነገሩን ልክ ደግሞ የኢትዮጵያ መንግስት ተጠያቂ ማድረግ አለባቸውም ብዬ አስባለሁ።
አዎ፣ አይ በነገሮች ላይ እንደዚህ አይነት የተጠያቂነትን ጉዳይ ካነሳን አይቀር በሰሜኑ ጦርነት ጊዜ የተነሱ የነበሩ ሁለት ኮዶች ነበሩ፣ ታስታውሽ እንደሆነ HR 69 ባልሳሳት እና ሌላ አንድ ኮድም ለጊዜው ማስታወስ ያልቻልኩት አንድ ሌላ ኮድም እንደዚሁ ነበር። እና በነገሮች ላይ እነሱ ውድቅ አልተደረጉም፣ በይፋ ውድቅ አልተደረጉም። ለጊዜው የተያዙና የተሸሸጉ ነው የሚመስሉት። ቀን የከፋ ቀን እንደሚመዘዙ ምንም ማረጋገጫ እንትን የለንም። እንደማይመዘዙ ምንም ማስተማመኛ አይኖረንም። ስለዚህ እንደዚህ አይነት ክሶች አሉ። እነዛ ክሶች በነገሮች ላይ እነዚህን የያዙ ናቸው። የ human rights violation እንደዚሁ የያዙ ናቸው እና አዲስ ነገር አይሆንባቸውም ለእነሱም፣ ለእንደዚህ ከሳሽ ናቸው ወይም ደግሞ የዓለም ፖሊስ ነን ለሚሉት ሀገራት በራሱ እንደዚህ አይነት ጉዳዮች የኢትዮጵያ መንግስት ስራ ወይም ደግሞ ኢትዮጵያ ውስጥ እየተከናወኑ ያሉትን ችግሮች፣ የሰብአዊ መብት ጥሰቶች በሙሉ አዲስ አይሆንባቸውም። ነገር ግን document አድርገው ይቀመጣሉ። በነገሮች ላይ document አድርጎ ማስቀመጥ በራሱ አንደኛው እርምጃ ነው። ጊዜያትን እየጠበቁ እነዚህ ነገሮች flag እንደሚደረጉ ከወዲሁ ያው
ጊዜው ግን as it fit ነው፣ as it fit for their diplomatic strategy እና ጎል ሆነ። እነሱ በዲፕሎማሲ win ማድረግ ሲፈልጉ or ደግሞ የኢትዮጵያ መንግስት እጅ መጠምዘዝ ሲፈልጉ እየመዘዙ የሚጫወቱበት ካርታ ብቻ መሆን መቻል የለበትም ነው።
ነው። በነገሮች ላይ እንደዛም እየተሆነ ነው አሁን ያሉት ነገሮች። ያው ኢትዮጵያ ውስጥ ያሉ የዓለም አቀፍ የገንዘብ ተቋማት እንግዲህ ተቋማት እየገቡ እንዲገቡ ከማድረግ ጀምሮ እንደዚሁም በርካታ ከዚህ ቀደም እንግዲህ በኢህአዴግም ዘመን ሲከላከሏቸው የነበሩ፣ በንጉሱም ዘመን ጀምሮ እንደዚሁም በደርግም ጀምሮ እንደዚሁ ሲደረጉ ሲከላከሏቸው የነበሩትን ነገሮች ወይም ደግሞ የምዕራባውያን ውሳኔ አሁን በቀላሉ ዝም ብለው ቀጥ ብለው ወይም ሰተት ብለው እንዲገቡ ካስቻሉ ጉዳዮች አንዱ እነዚህ ነገሮች እንደ ታሳቢ ይደረጋሉ። በነገሮች ላይ በጣም መጠምዘዣ እጃቸው ረጅም ከመሆኑ የተነሳ እንደዚህ አይነት ነገሮች ስለሚከናወኑ ወይም ደግሞ እነዚህ አሁን document የተደረጉ ነገሮች እንደ ማስፈራሪያ ስለሚያዙ መንግስት ምንም ጉልበት አይኖረውም እጅ ከመስጠት ውጭ። እና አሁን የምታያቸው ነገሮች በሙሉ የዛ ውጤቶች ናቸው። Okay፣ እንከሳለን ወይም ደግሞ ወደ ሌላ ነገር እንሄዳለን ወይስ ይህን ትፈቅዳለህ አይነት ነገር መደረጉም አይቀርም። ያው በይፋ አይውጣ፣ በይፋ discuss አይደረግ እንጂ እንደዚህ አይነት ነገሮች ላለመኖራቸው ምንም ማረጋገጫ አይኖርም። እና ያው ብዙ deep ወደዛ ከመሄድ ይልቅ ያው ሪፖርቱ ምን ምን ይዟል የሚለውን ነገር ለማውራትም ያው አጠር ለማድረግ የመንግስትን የአፈና፣ የዘፈቀደ ግድያና እስር እንዲሁም ሌሎች የሰብአዊ መብት ጥሰቶችን በሚመለከት ይፋ አድርጓል። እንደዚሁም ከዚሁም ጋር ተያይዞ ደግሞ በታጣቂዎች፣ በሀገር ውስጥ ያሉ ታጣቂዎች እንደዚሁ እነሱም ጋር ተፈጽመዋል ያላቸውን የሰብአዊ መብት ጥሰቶችንም እንደዚሁ ያትታል። ከዚህ ቀደም ያው በዜናችንም በማህበራዊ ትስስር ገጾቻችን ያጋራነው ዜናም እንደሚያመለክተው የሰብአዊ መብት ተሟጋቹ ወይም አክቲቪስቱ እንዲሁም ደግሞ በአባይ ዙሪያ ብዙ ስራዎችን ሲሰራ የነበረው ሱሌማን አብደላ ከሳውዲ አረቢያ ለኢትዮጵያ መንግስት ተላልፎ መሰጠቱንም ይፋዊ የሆነ አንድ ተቋም እንግዲህ ይህን ነገር acknowledge ሲያደርግ ወይም ደግሞ announce ሲያደርግ ይህ የመጀመሪያው ስለነበር ተላልፎ መሰጠቱን እንግዲህ ያው ታውቋል ማለት ነው። ከዚህ ጋር በተገናኘ እንግዲህ የቀድሞ የሳውዲ አረቢያ አምባሳደር፣ የኢትዮጵያ አምባሳደር በሳውዲ አረቢያ ሌንጮ ባቲ ይጠቀሱ ነበረ ወይም ደግሞ ይኮነኑ ነበር። ይህን ነገር facilitate አድርገዋል፣ እንዲያዝና ለመንግስት ተላልፎ እንዲሰጥም አድርገዋል፣ አስደርገዋል የሚባለውን ነገር ጣት ጠቆምባቸው ነበረ። አሁን በይፋ ማስተባብለው እንደነበር አስታውሳለሁ። ያው እንግዲህ አሁን ግን ይፋ ተደርጓል ማለት ነው። ያለበት ሁኔታ ግን አይታወቅም። ከዚህ ቀደም መሰረት ታስታውሽ እንደሆነ ባለፉት ዝግጅቶቻችን ያው የአባይን ጉዳይ በሚመለከት ይሰሩ የነበሩ ሰዎች ለፊት ገለል ይደረጋሉ ስንልና ስናወራም እንደነበር ታስታውሻለሽ። እና የሱሌማን ጉዳይ እንደዚሁ አንስተን ነበረ። አሁን ያው እንግዲህ በይፋ ተረጋግጧል ማለት ነው። ለኢትዮጵያ መንግስት ተላልፎ ተሰጥቷል። ይህ ነው ቀጠናዊ ጉዳይ። እንግዲህ ያው የሀገር ውስጥ ጉዳይን በሚመለከት አንድ ዛሬ የወጣ አንድ ዜና አለ።
ምናልባት እዚህ ወደ ሌላ ነገር ከማለፋችን በፊት የ State Department ሪፖርት ካነሳቸው ነገሮች መሀል በተለይ የ civilian casualty and drone strike ላይ፣ I don't know ለምን መራዊ ብቻ ሪፖርት እንደተደረገ፣ ከ beyond መራዊ ግን ብዙ የ drone attack ኦች እንደነበሩ ለመዘርዘር ሞክሯል። በተለይ ደብረ ብርሃን፣ ፍኖተ ሰላም፣ ቡሬ፣ ባህር ዳር አካባቢ የነበሩ የ widespread የሆነ የ civilian ሞትን እና የ property damage ን ይጠቅሳል። ግን notably ብሎ emphasis ሰጥቶት የጻፈው የመራዊውን drone attack ነው። ከዛ በተጨማሪ የ sexual and gender based violence ጉዳይ ከቁጥጥር ውጭ እየሆነ እንዳለ፣ because of that ደግሞ ሪፖርትም እየተደረገ እንዳልሆነ እና በጣም under reported እንደሆነ state ያደርጋል። ቅድም ስናነሳው የነበር የ civil society እና media restriction ን mention ያደርጋል። በተለይ ደግሞ ይሄ የ arbitrary detention እና forced disappearment ን፣ የ human right defender ን እና የ media personnels ላይ target አድርጎ የኢትዮጵያ መንግስት ብዙ የሰብአዊ መብት ጥሰቶች እያደረሰ እንደሆነ ያስቀምጣል። እና ይሄን ተያይዞ የ civil society suppression ኑን ደግሞ ለብቻው እንደገና እንደዚሁ ያስቀምጦታል። ያው እንዳልከው ነው፣ አዲስ ነገር የለውም፣ ግን ባነበብነው ቁጥር እንደ አዲስ
አዎ፣ ያው የኖርነውን ነገር እንደዚሁ እንደ አዲስ ተጽፎ ነው እያነበብን ያለ ነው። እንግዲህ የዘፈቀደ እስርንና አፈናን በተመለከተ ያው የፖለቲካ ፓርቲዎችን፣ አክቲቪስቶችን፣ ጋዜጠኞችን በሚመለከትም እንደዚሁ አውጥቶ ነበር እና ዛሬ የጋዜጠኞችን ጉዳይ በሚመለከት አዲስ ሪፖርት፣ አዲስ መረጃ ዞብል ፖስት ይዞ ወጥቷል። የጋዜጠኞችን ጉዳይ እንግዲህ ጋዜጠኞች በስደት የሚኖሩ፣ በኬንያ፣ ኡጋንዳ እና የተባበሩት አረብ ኤሚሬትስ የሚኖሩ ጋዜጠኞች ተይዘው ወደ ሀገር ቤት እንዲመለሱ የሚያደርግ አንድ ግብረ ኃይል መቋቋሙን እና ይህም ደግሞ ያው በቀጣይ ወደ ስራ ሊገባ እንደሆነ፣ በተለይም ደግሞ በመስከረም አጋማሽ ይህ ነገር ወደ ስራ ሊገባ እንደሆነ ያትታል ዘገባው። እና ይህ በእርግጥ በጣም አስደንጋጭ ነው የሚሆነው። ምክንያቱም የኬንያም የኡጋንዳም እንግዲህ መንግስታት ይህን ጉዳይ approve አድርገዋል ማለት ነው። ዩናይትድ አረብ ኤሚሬት እንኳን እንግዲህ አሁን ካለው አስተዳደር ጋር፣ ኢትዮጵያን እየመራ ካለው አስተዳደር ጋር የጠበቀ ግንኙነት ከመኖሩ አንጻር ይህ ነገር አይሆንም ለማለት አያስደፍርም። ነገር ግን የሁለቱ ሀገራት የኬንያ እና የዩጋንዳ መሪዎች እንግዲህ ይህን ነገር approve አድርገዋል ማለት ነው። ምክንያቱም ይህ task force የሚዋቀረው task force እና operate የሚያደርግባቸው ሀገራት ሉዓላዊ ሀገራት ናቸው እና እንደዚህ ማድረግ አትችይም፣ የአንድ ሀገር ሉዓላዊነትን መድፈር ነው ተብሎ ስለሚቆጠር ማለት ነው። እና ያው ከዚህ ቀደም ታስታውሻለሽ፣ ጋዜጠኛ ጎበዜ ሲሳይ ከጅቡቲ ነው ተይዞ የመጣው እና እንደዚህ አይነት task force ኦች አሁንም ሊካሄዱ፣ ሊመሰረቱ እና ወደ ስራ ሊገቡ እንደሆነ ነው መረጃው የሚያመለክተው። እና ይህ ደግሞ ጋዜጠኞች ያው በርቀትም ሆነው ስራቸውን መስራት እንዳይችሉ እና critical የሆኑ ሀሳቦችን እንዳያነሱ ለማፈን ይመስላል። እንዲሁም ደግሞ ምንድን ነው ሊመጣ የታሰበውስ ነገር? እንደዚህ አይነት እርምጃዎችን ዛሬ አይደለም እነዚህ ሰዎች እንግዲህ ኡጋንዳም ኬንያም ሌሎች ሀገራትም ቁጭ ብለው መናገር የጀመሩት ዛሬ አይደለም እና አሁን ምን አዲስ ነገር መጣ? ምን አዲስ ነገር ወደፊት ሊመጣ ታስቧል? ይህን ነገርም ማሰብ ይኖርብናል እና ምርጫ ወይስ ሌላ አዲስ ጦርነትስ? ምክንያቱም ኢትዮጵያ ውስጥ እንደዚህ አይነት ትልቅ አይነት crackdown የሚኖረው ብዙ ጊዜ ወይ ጦርነት ሊኖር ሲል ነው፣ ወይም ደግሞ አስቸኳይ ጊዜ አዋጅ ሊታወጅ ሲል ነው፣ ወይም ደግሞ እንደዚሁ ሌላ አንድ ሀገራዊ ሁነት ሊከናወን ሲል ነው። እና ምንድን ነው ሊመጣ የታሰበው ነገር? ይህ በራሱ ራሱን የቻለ አንድ ጥያቄ መሆን ይችላል። So ጋዜጠኞቹ አሁን ያሉበት ሁኔታ በእርግጥ የዓለም አቀፉ ማህበረሰብ ይህን እንዲሰማው፣ በተለይም ደግሞ በጋዜጠኞች ደህንነት ዙሪያ የሚሰሩ ድርጅቶች እንዲሁም ደግሞ የሰብአዊ መብት ተቋማት ይህን እንዲሰሙ ከወዲሁ ያስፈልጋል፣ መጮህ ያስፈልጋል። በነገሮች ላይ መሰረት
Already በነገራችን ላይ ኤርሚያስ፣ የ UNHCR Refugee and Asylum Seeker in Eastern and Horn of Africa in Greater Lakes Region የሚል አንድ ሪፖርት ትላንት እያነበብኩኝ ነበረ። I think July 31st ምናምን ነው የወጣው እና የዩጋንዳ መንግስት ከአቅሜ በላይ ሆኗል እያለ ነው። እንዳለ የ East Africa ና whole Great Lakes region የሰብአዊ መብት ተሟጋቾች፣ ጋዜጠኞች እንዲሁም የተለያዩ ሀገራት ዜጎች በጥገኝነት ዩጋንዳ ላይ ይኖራሉ እና ወደ አንድ ነጥብ almost closer to 2 ሚሊየን የ political asylum seekers ኡጋንዳ ላይ እንዳሉ እና እነሱም ደግሞ መጻኢ ዕድላቸው ከባድ እና ፈተና የበዛበት ሊሆን እንደሚችል ሪፖርቱ ያስነብብ ነበረ።
Wow, yeah፣ እንግዲህ ቀላል የሚባል ቁጥር የሌላቸው ኢትዮጵያውያንም እንደዚሁ በኡጋንዳ እንደሚኖሩ እናውቃለን። እንዲሁም በኬንያ and ሌሎች የምስራቅ አፍሪካ ሀገራትም ጋር እንደሚገኙ እናውቃለን። እና ይህ እንግዲህ አሁን የወጣው የመረጃ በጋዜጠኞች ላይ በጣም ትልቅ አደጋ ያንዣበበ እንደሆነ ከወዲሁ እረዳለሁ። እንግዲህ እነዚህ ሰዎች በብዛት ወይ ደግሞ ጥገኝነታቸውን ተቀባይነት አግኝተውም ከሆነ እንደዚሁ ተገቢውን ጥበቃ ሊደረግላቸው እንደሚገባም እንደዚሁ ከወዲሁ ማሳሰብ እንፈልጋለን። የአምነስቲም እንደዚሁ or CPJ እነዚህ አይነት ተቋማት ጉዳዩን በአንክሮ ሊከታተሉት ይገባልም የሚል መልእክት ማስተላለፍ እንፈልጋለን። ይህ ነው እንግዲህ በእኔ በኩል ያለው የቀጠናዊ ጉዳይ።
ሌላ ሪጅኑ ላይ ካለ አዲስ ነገር የኢትዮጵያ የ African Continental Free Trade Area ወይም በቅንፍ ውስጥ AfCFTA በመባል የሚታወቀውን next month officially እንደምትቀላቀል ትላንት ዛሬ LinkedIn page ኦች ላይ ሰዎች በተለይ ከዚህ ጋር ከ African Continental Free Trade Area ላይ ከሚሰሩ ሰዎች page ላይ ሳነብ ነበረ። እሱ by itself ሊያመጣው የሚችለው ነገር ቀላል አይደለም። Like regional economic integration ኑን እንደሚያሳድግ ይጠበቃል። At same time ግን ይሄ competitive ስለሆነ የሚሆነው it has its own opportunity as well as ደግሞ challenge ም ይዞ ይመጣል። ግን officially September ላይ ኢትዮጵያ የዚህን የአፍሪካ Continental Free Trade Area join ታደርጋለች። ሌላው ከዚህ ከ climate ጋር ተያይዞ በጣም ተደጋግሞ የሚወጡ መረጃዎች እያነበብኩኝ ያለሁት እና የዚህ የአፋር depression አዲስ በደንብ መሰንጠቅ እንደጀመረ እና ይሄ እነዚህ የ geological studies ምናምን ነገር ባልተለመደ ሁኔታ news feed ኤ ላይ ይመጣሉ እና እያየኋቸው ነገር ነበረ ሰሞኑን እና አዲስ የ lava erupt እያደረገ ነው አካባቢው ላይ። I think በቀደም የፋና ዜናም ላይ አይቻለሁ ይመሰለኝ እና የ Horn of Africa የመከፈል ነገር እውነት እየሆነ እና ከታሰበውም ጊዜ የቀደመ ይመስላል እና በጣም በተደጋጋሚ ከዚህ ከ climate risk ጋር news feed ላይ ሲመጣ ሳየው ነበር እና ከእሱ ጋር ተያይዞ ደግሞ የ heat wave፣ ድርቅ እና ጎርፍ ሪጅኑን ስጋት ላይ እንዳስቀመጠው አንብቤያለሁ።
አዎ፣ መልካም መልካም። እንግዲህ ይህን ካልን ስለ ቀጠናውና ሀገራዊ ጉዳይ ወደ ዛሬው የርዕሰ ጉዳያችን እናልፋለን። እንግዲህ ያው ምርጫና የሀገሪቱ ነባራዊ ሁኔታን በሚመለከት ነው ልንወያይ ያሰብነው። አድማጮቻችን፣ እንግዲህ ያው ሰባተኛው ሀገራዊ ምርጫ በቀጣዩ ዓመት ይከናወናል፣ ይካሄዳል ተብሎ ይጠበቃል። የምርጫ ቦርድ በቀጣይ እንግዲህ የቀናትን ወይም ደግሞ የምርጫ የሚካሄድበትን ቀን ይፋ እንደሚያደርግ ይጠበቃል። ይህ ሲሆን ታዲያ ምርጫ በጣም ትልቅ sensitive issue ም ስለሆነ አስቻይ ሁኔታዎችንም በሚመለከት እንደዚሁ ማየት መገምገም ያስፈልጋል። ከዚህ ቀደም የነበረው ስድስተኛው ምርጫ እንግዲህ መራዘምን ተከትሎ ብዙ የፖለቲካ ውጥንቅጦችን አስተናግዳለች ኢትዮጵያ። ከዛ ያንን ተከትሎ እንግዲህ በርካታ ደም መፋሰሶች ተከናውነዋል። አሁንም ድረስ ያላባሩ፣ አሁንም ድረስ የፖለቲካ ቅርጽ፣ የኢትዮጵያን የፖለቲካ ቅርጽ በጣም በብዙ አይነት መልክ የፈጠረ ችግርም እንደሆነ ተያያዥ አንደኛው ወይ እንደ መነሻም ልንወስደው የምንችለው አይነት ነጥብም ነው የምርጫ ጉዳይ። እንግዲህ ያው ከኮቪድ ጋር በተገናኘ ነበረ የስድስተኛው ሀገራዊ ምርጫ እንዲራዘም ተደርጎ የነበረው። ከዛ በኋላ የሰሜኑ ጦርነት እንዲቀሰቀስ ሆነ። አሁንም ድረስ ማባሪያ እና መቋጫ ያላገኘ የሚመስለው ጦርነት ሰሜኑን ጨረሰ። ትግራይ ክልል መነሻው አደረገ። አፋርና አማራን እንደዚሁ impact አደረገ። እንደገና አሁን ደግሞ በዋናነት በአማራ ክልል እየተከናወነ ይገኛል ይህ ጦርነት በርካቶችን ለህልፈት፣ በርካቶችን ለስደት፣ ለሰቆቃ፣ እንግዲህ ለብዙ ለእርዛት፣ ለረሃብ፣ ለመፈናቀል የዳረገ ጦርነት አሁንም ድረስ ኢትዮጵያ ውስጥ እየተከናወነ ነው ያለው። እና ይህ እንግዲህ ወደኋላ ዞር ብለን ካጠነጠን ነው ምርጫን እንደ አንድ የስድስተኛውን ሀገራዊ ምርጫን በሚመለከት እንደ አንድ cause አድርገን ልንወስደው እንችላለን። እንግዲህ 2018 በኢትዮጵያ የ calendar ወይም ዘመን አቆጣጠር ሰባተኛው ምርጫ ይከናወናል ተብሎ ይጠበቃል። እና ከዚሁ ጋር በተገናኘ እንግዲህ ምን አይነት አስቻይ ሁኔታዎች አሉ? ምንስ እየተከናወነ ነው? ምክንያቱም በአሁኑ ወቅት የምርጫ እንቅስቃሴዎቹ የተዳከሙ ወይም ደግሞ የተቀዛቀዙ ይመስላሉ። ከስድስተኛው ሀገራዊ ምርጫ ጋር ሲወዳደር አሁን ያለው የምርጫ ሂደትና ቅድመ ዝግጅት በጣም የተቀዛቀዘ እንደሆነ እንታዘባለን። እንግዲህ ዝግጅት ክፍላችንም ይህንን በሚመለከት በርካታ ነገሮችን ለማየት ሞክራለች እና ያው ከዚህ ጋር በተገናኘ የምርጫ ጣቢያዎችን በዲጂታል ዘዴ የመመዝገብ ስራ እየተከናወነ እንደሆነ ከምርጫ ቦርድ ያገኘነው ዘገባ ያመለክታል፣ መረጃ ያመለክታል። በተለይ ደግሞ ይህ
ስልኩ ቀርቶብኝ በቅጡ በሰማነኝ ነው።
አዎ፣ ያው እንግዲህ በዲጂታል የመመዝገብ ስራው፣ በነገራችን ላይ አድማጮቻችን፣ የዲጂታል ምርጫን በዲጂታል የማድረግና የ digital involvement ጠቃሚ ሆኖ ሳለ ወይም ደግሞ ብዙ ነገሮችን የማዘመን ስራው እንዳለ ሆኖ ነገር ግን ከ security አንጻር በጣም የማይመከርም አካሄድም እንደሆነ ከወዲሁ ማንሳት ያስፈልጋል። ምክንያቱም easily በተለይ የምርጫ ሁነቶች በጣም protected መሆን ስላለባቸው easily break ሊደረጉ የሚችሉ የዲጂታል system ኦች እንደገና ደግሞ ለብዙ አይነት fraud ኦች ተጋላጭ ይሆናሉ ተብሎ ስለሚታሰብ በዲጂታል የማድረግን ጉዳይ ከጥበቃ ወይም ከደህንነት አንጻር የሚመከሩ አይደሉም። እና እንግዲህ ነገር ግን የኢትዮጵያ የምርጫ ቦርድ፣ የብሔራዊ ምርጫ ቦርድ ይህን እያደረገ ይገኛል። ሌላው ያው ይህ በ digital system የመመዝገብ ስራው በአዲስ አበባ ብቻ ነው ለጊዜው እየተከናወነ የሚገኘው። የአዲስ አበባ ደግሞ ከኮሪደር ልማቱ ጋር እና ተያያዥ ጉዳዮች ጋር በተገናኘ ብዙ ሰዎች ከመኖሪያ አድራሻቸው ተነስተዋል፣ ተፈናቅለዋል፣ ተነስተዋል። ፒያሳ፣ 4 ኪሎ እንዲሁም ነባር ሰፈር የምንላቸው አካባቢዎች ሰዎች ከመኖሪያቸው ተፈናቅለዋል ወይም ተነስተዋል፣ ሌላ ቦታም እንዲኖሩ ወይም እንዲሰፍሩ ተደርገዋል። እና ከዚህ ጋር በተገናኘ እንግዲህ አንዳንድ ሰዎች ያው ወደ ዳር ነው የወጡት፣ ወደ ዳር እንዲወጡ ተደርገዋል። ይህም የአንዳንድ ነዋሪዎችን ያሉበት ቦታ ወይም ደግሞ ተተኪ ቦታ የተሰጣቸው የሸገር ሲቲ የኦሮሚያ አጎራባች ክልል ማለት ነው። አጎራባች ክልል ከሆነው ኦሮሚያ ክልል አካል የሆነው የሸገር ሲቲ እና የአዲስ አበባ መስተዳደር በድንበርና በይዞታ ይገባኛል የሚጋጩባቸው ስፍራዎች ወይም ደግሞ ውዝግብ ውስጥ ያሉባቸው ስፍራዎች ናቸው እና
ግን እሱ ብቻ ሳይሆን የአዲስ አበባ constituency ነው እንግዲህ ተነስቶ ሸገር ወይም
ወደዛ እየሄደ የሚገኘው።
ሸገር ሲቲ ላይ እየሄደው እና ማን ነው አሁን የአዲስ አበባ constituency? ማን ነው አዲስ አበባን ማን የአዲስ አበባን አስተዳዳሪ ማን ነው የሚመርጠው? Like አዲስ የሰፈረ ሰው አለ አዲስ መጥቶ? ምክንያቱም እንዳለ የነበረው አሁን ስትላቸው የነበሩ አካባቢዎች የተወሰነ ቦታ ብቻ አይደለም። በነገራችን ላይ major የሆኑ ለውጦች ያሉት 4 ኪሎ፣ ካሳንቺስ፣ ፒያሳ አካባቢ ቢሆንም throughout the city በጣም ይሄ የኮሪደር ልማት ያላፈናቀለው ያልነካው ሰው የለም። Which means የአዲስ አበባን constituency ከአዲስ አበባ አውጥቶ ሸገር ሲቲ ላይ ወስዶ አስቀምጦታል ማለት ነው።
አዎ፣ በደንብ ሊያዛባው ይችላል። ይህ የዜጎቹ መፈናቀል በጣም ብዙ ነገሮችን ሊያዛባ ይችላል። እንዲያውም መሰረት በጣም ያው ብዙዎች ሲሉትም እንደነበረው ማለት ነው ወደ አዲስ አበባ መሀል ከተማ ላይ ያሉ የቤተ እምነቶች ብዙዎቹ ባዶ ሆነዋል። ከዚህ ቀደም ይታይባቸው የነበሩ የምዕመን ቁጥር አሁን በእጅጉ ቀንሷል። ምክንያቱም በዛው አካባቢ ይኖሩ የነበሩ ሰዎች ስለተነሱ የሚል እና ይህ ማለት እንግዲህ significantly ሰዎቹ ከዛ አካባቢ ተነስተዋል ማለት ነው።
እንደሱ የያሬድ ሹመቴ አንድ ወቅት ላይ፣ የዛሬ ዓመት ይመስለኛል፣ exactly የዛሬ ዓመት የኢትዮጵያ ኦርቶዶክስ የ16 ቀን ጾም ጊዜ ላይ፣ no አይደለም፣ November ላይ I think የጽጌ ጾም ላይ ያደግኩበት ቤተክርስቲያን እንደዚህ ባዶ ሆኖ አይቼው አላውቅም የሚል ጽሁፍ አስነብቦን ነበረ። እሱ ደግሞ ያው አሁን ስታነሳ የነበረው የነዋሪዎች ከአካባቢ መፈናቀል ቤተ እምነቶቹንም ባዶ እንዲሆኑ አድርጓቸዋል።
አዎ፣ ይህ እንግዲህ ከቤተ እምነት የቀረ ወይም ደግሞ በዛ በሚባሉት በተጠቀሱት ስፍራዎች ላይ የሚገኙ የቤተ እምነቶች ላይ መሄድ የቀረ ምዕመን ለምርጫ እንግዲህ ምን ያህል effect ወይም impact እንዳለው ማወቅ ያስፈልጋል ማለት ነው። እና እንዴት ሊሆን እንደታሰበ አይታወቅም። ምክንያቱም እነዚህ ሰዎች ከዚህ በኋላ constituency አይኖራቸውም። ኦሮሚያ ክልል ናቸው ወይስ ደግሞ በአዲስ አበባ መስተዳድር ስር ናቸው? ይህ ሁሉ በማይታወቅበት ሁኔታ ላይመርጡ ሁላ ይችላሉ ማለት ነው። የመምረጥ መብታቸው ከወዲሁ እንደተገደበ ሊታወቅ ይገባል፣ አንድ ግልጽ የሆነ ነገር እስካልተደረሰ ድረስ ማለት ነው። ሌላው ያው እንግዲህ ባሳለፍነው ሳምንት፣ በ2 ሳምንት የሰብአዊ መብት ኮሚሽን በሰጠው መግለጫ ላይ እንግዲህ የፖለቲካ ፓርቲዎች መንግስትንም ጨምሮ አሁን ገዢው ruling ፓርቲውንም ጨምሮ ለምርጫ መንቀሳቀስ እንዳለባቸው ጥሪ አቅርቧል። መንግስትም በዚህ ረገድ ለምርጫ ምቹ የሆነ environment መፍጠር እንዲችል እንደዚሁ አሳስቧል። እና ከዚህ ጋር እንግዲህ አያይዘን ማንሳት የሚገባን የክልሎችን የሰላም ሁኔታ ነው። ሀገራዊ ነባራዊ ሁኔታውም እሱም ስለሆነ ማለት ነው። እና ያው አዲስ አበባ እንደ ማሳያ አነሳን እንጂ ብዙዎቹ በጣም ተያያዥ የሆኑ ጉዳዮች ወይም ተያያዥ የሆኑ ችግሮች አሉባቸው። እንግዲህ በጣም አውዳሚ ጦርነት እየተከናወነ ያለበት የአማራ ክልል አለ። አሁንም የፖለቲካ ሁኔታው በደንብ ያልረጋለት የትግራይ ክልል አለ። ኦሮሚያ ክልል እንደምናውቀው አሁንም የሰላም እጦቱ በእጅጉ እየጨመረ ነው የመጣው። ቤኒሻንጉል ከዚህ ቀደምም አልተካሄደበትም። ቤኒሻንጉልና አብዛኛው ክፍል ቤኒሻንጉልና ሙሉ በሙሉ ትግራይ የሚባል ትግራይ ክልል ምንም አይነት ሙሉ በሙሉ በሚባል ደረጃ ምርጫ አልተከናወነም። ስድስተኛው ሀገራዊ ምርጫ። እና እንግዲህ ላለፉት 5 ዓመታት ትግራይ ክልል አልተወከለም በህዝብ ተወካዮች ምክር ቤት። ይህ በሆነበት ሁኔታ አሁንስ ምርጫ መከናወን ይችላሉ? የትግራይ ክልል አስቻይ ሁኔታ አለ ወይ? አሁንስ ያለው የ political turmoil ምን አይነት የምርጫ ቅስቀሳዎችን ማድረግ ይችላሉ? ቅድመ ሁኔታዎችን ማካሄድ የሚቻልበት ሁኔታ ነው ወይ? ሌላው አማራ ክልልስ እንደዚህ አይነት ነገሮችን ለማስኬድ የሚያስችል ሁኔታ አለ ወይ? ሌሎችም ክልሎች እንደዚሁ። ከዚህ ቀደም እንግዲህ በኦሮሚያ ክልል አሁን ገዢው ፓርቲ የሚባለው ብልጽግና ፓርቲ ብቻ ነበር almost ተወዳዳሪ የነበረው በስድስተኛው ሀገራዊ ምርጫ። ነገር ግን አሁን እንግዲህ የዝግጅት ክፍላችን በደረሰው መረጃ መሰረት ኦፌኮ እና ኦነግ ምርጫ ሊወዳደሩ ተስማምተዋል። ከዚህም ጋር ተያይዞ ያው ለፖለቲካ ፓርቲዎች ይመደብ የነበረው በጀት ወይም ደግሞ ገንዘብ፣ ከመንግስት የሚለቀቀው ገንዘብ already ቀድመው ወስደዋል። አሁን እጃቸው ገብቷል ገንዘቡ። ስለዚህ እንግዲህ በቀጣይ ወደ ምርጫ ቅስቀሳ ይገባሉ ተብሎ ይታሰባል። ነገር ግን በምን ሁኔታ ነው የምርጫ ቅስቀሳው የሚከናወነው? ጥበቃ ሲደረግላቸዋል ወይ? እነዚህ ነገሮች ታሳቢነት ማድረግ ይኖርባቸዋል። ኢትዮጵያ በጣም በብዛት የቀደሙ ምርጫዎችም የሚታወቁት በኮረጆ ስርቆት ነው በነገሮች ላይ መሰረት። እና ያው እንግዲህ አሁንም እንደዚህ አይነት ችግሮች ወይም የድምፅ ማጭበርበሮች፣ የ ballot box ስርቆቶች ምናምን ላይኖሩ አይችሉም እና
ምናልባት ግን ከሱ የበለጠ በነገራችን ላይ ኤርሚያስ፣ ባለፈው ስድስተኛው ሀገር አቀፍ ምርጫ ላይ ገዢው ፓርቲ ሲጠቀምበት የነበረው ነገር ኮሮጆ ከመስረቅ ይልቅ መራጮች እንዲመዘገቡ ማስገደድን ነበር። ምክንያቱም በ safety net support የሚደረጉ በተለያየ ሁኔታ ማዳበሪያ፣ safety net፣ ቀበሌ ጉዳይ ለማስፈጸም መሄድ፣ ዝም ብሎ ተራ ጉዳያችን መታወቂያችንን ለመቀየር ይሆናል። እነዚህን ከመንግስት ጋር በተለይ ደግሞ የ humanitarian support የሚያገኙ እና በ safety net ውስጥ ያሉ ሰዎችን በግዴታ ፕሮስፔሪቲን እንዲመርጡ የምርጫ ካርድ አስወስደዋል። So አዲስ አበባ ላይ የነበረው ነገር by the way ይሄ ballot ተሰርቆ ምናምን or ደግሞ ድምፅ ተከፋፍሎ ምናምን አይደለም የነበሩት።
አይ የለም። አይደለም፣ ልክ ነው። እሱን በደንብ እረዳለሁ።
Run ያደረጉት ፓርቲዎች አንድ ላይ ተደምረው እነሱ ያገኙት ድምፅ አንድ ላይ ቢደመር ራሱ ከብልጽግና ጋር አይቀራረቡም ሁላ ማለት ነው። ምክንያቱም ቀድመው ነው የሰሩት። ምንድን ነው የሚባለው? ድሮ 1 ለ5 የሚባል እንትን ነበር አይደለም? በእነሱ አሰራር አዎ፣ ጠርንፈው ሰውን ካርድ እንዲወስድ አድርገውታል።
ህዝብን መጠርነፍ።
ካርድ የመውሰድህንና ደግሞ እነሱን የመምረጥህን ነገር ከምታገኘው ጥቅም ጋር እንዲያያዝ ተደርጓል ማለት ነው።
አዎ፣ በነገሮች ላይ የአንድ ዓመት መራዘሙ በራሱ ብልጽግና ፓርቲ በደንብ ተጠቅሞበታልም ነው የሚባለው። ከዚህ ጋር በተገናኘ በጣም ብዙ አይነት የመቀስቀሻ መንገዶችንም ሊሆን ይችላል፣ ብዙ አይነት መረቦችን በተለይ በምርጫው የህዝብን ድምፅ ለማግኘት ብዙ አይነት መረቦችን እንደዚሁ ተጠቅመዋል ነው የሚባለው። በተለይ ደግሞ እንደዚህ clearly የምናያቸው ነገሮች እንዳሉ ሆነው በጣም ብዙ ደግሞ እንደዚህ በእጅ አዙር የተሰሩ ስራዎችም እንዳሉ እንደዚህ አንድ ሁለት ብሎ ነቅሶ ማውጣትም በሚቻል ደረጃ ብዙ አይነት እንግዲህ ሁኔታዎችን እንደ ማሳያ እንደ መጠቀሚያ አድርጓቸዋል ነው የሚባለው የነበረው በወቅቱ። እንግዲህ ሌላው ከምርጫ ጋር በተገናኘ ያው ትልቁ role ያለው የ civil society ዎች ጉዳይ ነው። የ civil society ድርጅቶች ወይም ተቋማት ጉዳይ ነው እና በጣም ሚናቸው ከፍ ያለ እንደሆነ ማንም የሚረዳው ጉዳይ ነው። እንግዲህ በባለፈውም በነበረው ስድስተኛ ሀገራዊ ምርጫ ላይ አንቺም ታውቂያለሽ መሰረት፣ እንግዲህ እኛም ከ European Commission side የ media monitoring unit ኡን ስመራ እንደነበርኩ ታስታውሻለሽ እና የ civil society ጉዳይ በጣም በብዙ ጠቀሜታው በጣም የጎላ ነበረ። በተለይ የመራጮችን ማስተማር፣ መራጮችን መመዝገብ፣ እንደዚሁ የስነ ዜጋ ትምህርት እና በርካታ ጉዳዮችን እንደዚሁ የመስራት፣ መንግስት ሊሰራው በራሱ ምርጫ ቦርድም ሊሆን ወይም ሌላ የመንግስት አካል ሊሰራው ያልቻለውን ነገር የሚሰሩ ተቋማት ነበሩ። አሁን already እንግዲህ ባለው መጀመሪያ ላይ ማሻሻያ እንዳልነው ማለት ነው የ civil society የአዋጅ ማሻሻያ እንግዲህ አስደንግጧቸዋል እና እነዚህ በቀጣይ ምን አይነት ነገር ሚናቸው ምን ሊሆን ይችላል የሚለው ከወዲሁ እንግዲህ አሳሳቢ እየሆነ መጥቷል ማለት ነው። እና እኔ በግሌ የ civil society ዎቹ እንደዚህ ከ space ኡ መራቅ ወይም ደግሞ ከ space ኡ ትንሽ መታቀብ በመጪው ምርጫ ላይ በጣም ራሱን የቻለ በጣም ሰፊ አሉታዊ ተጽዕኖ ይኖረዋል የሚል ግምት ነው የሚኖረኝ። አንቺ ደግሞ በብዛት ያው ከ civil society ዎችም ጋር በአመራርም ደረጃ እንደዚሁም ደግሞ በንቁ ተሳትፎም ስለሰራሽ ይህን ነገር በጉልህ የምትረጂው ይመስለኛል እና እዚሁም ጋር ደግሞ ለአድማጮቻችን ማድረስ የምትችይው ነገር ያለ ይመስለኛል እና እስኪ መሰረት ወደ አንቺ እንለፍ።
ይሄ የዲሞክራቲክ ምርጫ ኢትዮጵያ ውስጥ ላይ ጭላንጭሉ ታይቶ የነበረው 2005 ላይ ነበረ። ከዛ በኋላ በደንብ አዎ፣ በጣም ወደኋላ በቃ በደንብ regress አድርጓል።
ያው የዘጠና ሰባቱ
የዚህ የ democratic process backsliding በደንብ አድርጎ affect አድርጎናል። ከዛ በኋላ የነበሩ ምርጫዎችን እንደምናውቀው ነው። ከዛም በኋላ ከ2005 ምርጫ በኋላ almost ኢህአዴግ ብቻውን ነበር ሲወዳደር የነበረው። At least ግን የተወሰኑ ነበሩ አይደል?
100% ያሸነፈበት ጊዜ ነበር አይደል?
Of course ከ2005 በኋላ ቀጥሎ የነበረው 2009 ላይ የነበረው ምርጫ 100% ነበር ያሸነፈው። አሁን ግን ይሄ የዚህ this time around ደጋግመን ስናነሳው ነበር ከተለያዩ ሁኔታዎች ጋር እና ምክንያቶች ጋር ስናነሳው የነበረው ነገር የዚህ የሲቪክ እና የ democratic space ኦችን ማጥፋት፣ መዝጋት፣ የዲሞክራሲና governance ላይ የሚሰሩ ግለሰቦችን ማሳደድ፣ ማሰር፣ ይሄ የ widespread የሆነ crackdown ፕሮስፔሪቲ ቀድሞ ነው ያሰበበት እና በትጋት ነው ደግሞ እሱን እየሰራ ያለው። የሚዲያ ሴንሰርሺፑ ሴም አስ የሚዲያ ሴንሰርሺፕ እንዳለበት ሁሉ civil society ውን by the way ሴንሰርሺፕ አለበት። ሰልፍ ሴንሰርሺፕ ማለት ነው። የሆነ ነገር ብል እንደዚህ ይሆናል የሚል ነገር። ከዛ ታስታውስ እንደሆነ የጋዜጠኛ ተስፋለም የቅርብ ጊዜ ተይዞ መለቀቅ ጋር አያይዘን ስናነሳው ነበር።
መልእክት እንደሆነ ነበር እኛም ስንረዳ የነበረው። የሆነ ነገር ብትሞክሩ ያው እንደዚህ ትሆናላችሁ፣ እንደ ማስፈራሪያም የተጠቀሙት ይመስለኛል ጋዜጠኛ ተስፋለምን ይዞ መልቀቅ። እና በጣም የሚያስደንቅ አይነት እንትን ያለው የ backslide ነው ያለው። እና ከዛ ጋር ተያይዞ ደግሞ already የፓርላማው የኒቤን ስልጣን ወይም የ National Election Board of Ethiopia ስልጣኑን amend አድርጎለታል። የፖለቲካ ፓርቲዎችን እስከ 5 ዓመት ድረስ ban የማድረግ ስልጣን ተሰጥቶታል። ይሄ እንግዲህ ገና ከወዲሁ like ብዙ የፖለቲካ ፓርቲዎች ይኖራሉ ወይ እሱ ሌላ ጥያቄ ነው የሚሆነው፣ በሂደት የምናየው ነው የሚሆነው። ግን by now at least መስማት ነበረብን። ምክንያቱም የ preparation ስራዎች መሰራት ነበረባቸው። ፖለቲካ ፓርቲዎችም የ candidate ኦቻቸውን የሚመለምሉበት ጊዜ፣ ምንድነው ጉባኤዎቻቸውን የሚያካሂዱበት ጊዜ፣ constituency ያቸውን የሚያነቃቁበት ጊዜ ነበር እንግዲህ ይሄ ጊዜ ማለት ነው። ምክንያቱም almost አንድ አመት ያነሰ ነው የቀረው እና ብዙ የ preparation ስራዎች ሊሰሩበት የሚገባው ጊዜ ላይ ለኒቤ እንደዚህ አይነት unfair የሆነ power መስጠት ከወዲሁ ምን እያሰበ እንደሆነ ፕሮስፔሪቲ ለመገመት አያዳግተንም። ከዛ በተጨማሪ ደግሞ የ civil society ው በጣም ምንድነው የሚባለው የ voter education ን እና የዲሞክራሲ እና governance ላይ ከመስራትም ባሻገር financially ም ደግሞ የ marginalized የሆኑ የ community members ን ወደ ምርጫ እንዲመጡ፣ ከመምረጥ ወደ መመረጥ የሚመጡበትን የ capacity building ስራዎች የሚሰሩበት by now ብዙ ስራዎች መጀመር ነበረባቸው። ምክንያቱም አንተም ታውቀዋለህ፣ closely አብረን ሰርተናል የስድስተኛው ሀገራዊ ምርጫ ጋር በተያያዘ እና የምርጫ ታዛቢዎችን train ማድረግ፣ የምርጫ ታዛቢዎችን መመልመል፣ basically ከ constituency ነው የሚመጡት እነዚህ ሰዎች። ስለዚህ የምርጫ ታዛቢዎችን መመልመል፣ train ማድረግ፣ የሚዲያ አየር ሰዓት ሊያገኙ የማይችሉ በተለይ ደግሞ ሴት ፖለቲከኞችን እንዲሁም የአቅም ውስንነት ያለባቸውን የፖለቲካ ፓርቲዎች at least የዚህ የ public stage discussion ኦችን በማመቻቸት እና የሚዲያ የአየር ሰዓትን በመግዛት የ voter PSA፣ public service announcement በመስራት በጣም active የሆነ role ያላቸው እና የሚሰሩ ተቋማት ናቸው እነዚህ የሲቪል ማህበራት። ከዛም በተጨማሪ ደግሞ የሲቪል ማህበራት የ conflict resolution እና peace building ላይ ያላቸው ሚና ቀላል የሚባል አይደለም። ምክንያቱም they are serving እንደ bridge አይደል between the government and whoever is on the other side። እነዚህን ተቋማት ልሳናቸውን እየዘጋህ ዲሞክራቲክ የሆነ ምርጫ ላካሂድ ነው ብሎ ማለት ትንሽ እንትን ይላል። ለእኔ አሁን የሚታየኝ shrinking civic space በደንብ ይታየኛል። So proposed የተደረገው law እንደ እንትን ይሄ የሆነ ጥሬ የበተንክ ምናምን ነገር ወፍ ወጥመድ ውስጥ እንደማስገባት አይነት ነገር ይመስላል። ምርጫ ላይ የሚሰሩ፣ ምርጫና ሰብአዊ መብት ላይ ይመስለኛል የሚሰሩ ተቋማት ገንዘብ ከዓለም አቀፍ ተቋማት መቀበል አይችሉም የሚል ነገር አውጥተው መልሰው እንደገና እሱን አነሱት ማለት ነው። So እሱ ሲነሳ ሌላውን ያለውን repressive የሆነውን የህጉን ክፍል ሰው እንዲረሳው ነገር የማድረግ ነገር አለ። እና ሌላ የብዙ ብዙ ይጠበቅበት የነበረው የ National Dialogue Commission inclusive አለመሆን፣ በጣም exclusive የሆነ፣ በመንግስት ተጽዕኖ ስር መውደቁ፣ exclude ያደረገ ብዙ community group ን exclude ያደረገ discussion ኦች ናቸው national dialogue ኡ። ለእኔ ብዙ አይታየኝም። በተለይ ደግሞ የ national dialogue አንድ ሊሰራ ይገባዋል ተብሎ ከሚታሰበው ነገር መሀል በአጀንዳ ልየታም በጣም ሁሉም ክልሎች እንግዲህ የየክልሉ ይለያያል። የአጀንዳ ልየታ ስራ ሲሰራ የየክልሉ፣ አንዳንዱ ክልል ላይ ለምሳሌ ደቡብ ምዕራብ ላይ የሰራተኛ ደሞዝ ጉዳይ በጣም በብዛት ይነሳ ነበረ።
አዲስ ክልል እንደመሆኑም ደግሞ valid ነበረ። ግን ሁሉንም ክልሎች በአንድነት የሚያስማማ የነበረው አጀንዳ የህገ መንግስት ማሻሻያ ነበር by the way። እሱ ግን እሱን የ National Dialogue Commission ሲያወራበት ወይም ደግሞ ለ discussion table ሲያደርገው አላየውም። ስለዚህ ከዛ እንደገና እንዳልኩት ቅድም የኒቤን legal power፣ አዲስ legal power መጨመር ፉክክሩን balance እንዳይሆን፣ competition ኑ fair እንዳይሆን ያደርገዋል። So ይሄ disproportionate የሆነው የ authority የኒቤ ምርጫው ላይ በራሱ ይዞት የሚመጣው ነገር አለ። ከዛ ደግሞ conflict፣ persistent የሆነ repression እና conflict እና crackdown ኖች፣ ይሄ ሁላ ነገር ባለበት ምርጫ አካሂጄ በዲሞክራቲክ መንገድ አሸንፌ ለሁለተኛ ጊዜ ሀገርን ልመራ ነው ቢለኝ ፕሮስፔሪቲ ቀልድ ነው ለእኔ።
አዎ፣ በነገሮች ላይ ያው እንግዲህ የ civil society ዎችንም ድምፅ ከማፈን እንደዚሁም ደግሞ የሚዲያውንም ጉዳይ ከመያዝ አንጻር ቅድም መጀመሪያ መግቢያችን ላይ እንዳነሳነው በውጭ ሀገር እንኳ የሚኖሩ ጋዜጠኞችንም እንደዚህ ይዞ ከማምጣት አንጻር ምናልባት ከዚህም ጋር አገራዊ ጉዳይም ስለሆነ ከዚሁ ጋር አስቀድሞ የማጥራት ወይም ደግሞ እንደዚህ critical የሆኑ voice ኦችን የማጥፋት ስራም ከወዲሁ ሊሰራ ታስቦ ሊሆን ይችላል የሚልም እንደዚሁ ግምት ማንሳት ይቻላል። በነገሮች ላይ መሰረት so space ኡን ከወዲሁ shrink እንዲያደርግ አድርገው ከዛ ያለምንም ከልካይ ነገሮችን ማስኬድ ይችላሉ፣ ወይም ወደ ተፈቀደበት ወይም ወደ ተፈለገበት አካባቢ ነገሮችን መጠምዘዝ ይቻላል ማለት ነው። እና ከዚሁ ጋር እንግዲህ ማለት አድማጮቻችንም ልብ እንዲሉት የሚያስፈልገው ነገር ምንድን ነው? እንግዲህ በዝግጅት ክፍላችንም ግምገማ ማለት ነው የመጀመሪያው ወይም ደግሞ ከዚህ ቀደም የነበረው የስድስተኛው ሀገራዊ ምርጫ የተላለፈበት የኮቪድ ስጋት እና አሁን ያለበትን፣ አሁን ደግሞ እንግዲህ መጪው የ2018ቱ ሰባተኛው ሀገራዊ ምርጫ የተጋረጠበት የጸጥታ ስጋት እጅጉን የከፋ ነው የሚሆነው። የመጪው በጣም የከፋ ነው የሚሆነው ከቀዳሚው ይልቅ። ምክንያቱም ከዚህ ቀደም የነበረው እንግዲህ መለሳለሶች ቢኖሩ ወይም ደግሞ ስልጡን የፖለቲካ አካሄድ ተሂዶ ቢሆን ኖሮ ማስቀረት የምንችላቸው ነገሮች በጣም ብዙ ነበሩ። የቀዳሚውን ምርጫ በሚመለከት ማለት በብዙ መግባባት፣ በብዙ understanding ወይም ደግሞ በተወሰነ consensus ነገሮች መተላለፍ፣ ነገሮች ሰከን ተብሎ መታየት እና የወደመው እንዳይወድም ቅድመ ሁኔታ በቀዳሚነት መከላከል ይቻል ነበረ። አሁን ግን already ተጀምረዋል። እነዛ ነገሮች በጣም ብዙ አይነት መልክ ይዘዋል። የጸጥታ ስጋቱ በጣም በየቦታው ማለት square inch በሀገሪቱ ባሉት every square inch ላይ አለ እና ተዘዋውሮ ቅስቀሳ ማድረግ፣ ቅድመ የምርጫ ሁነቶችን ማካሄድ በጣም ከሚቻልበት አስቻይ አይደለም።
ያለውም የሰላምና ደህንነት ሁኔታ ዜጎችንም ተነሳሽነታቸውን affect ያደርገዋል። ገባ? Everyday በሰዓት ውስጥ እያለፈ ያለን ማህበረሰብ ዲሞክራቲክ በሆነ መልኩ ወይም መንገድ የሚመራህን ምረጥ ብለህ ማለት ትንሽ challenging ነው የሚሆነው። Even
ከዚሁ ጋር ደግሞ ያው በሌላው በኩል ደግሞ
ተሳትፎ በጣም ውስንነት አለው ይኖረዋል።
ትክክል፣ በጣም ትክክል። የፖለቲካ ፓርቲዎች ያላቸውን አቋም በሚመለከትም አስተያየት የሰጡ ሰዎች አሉ ለዝግጅት ክፍላችን። እና ቀዳሚው ላይ የነበሩ ደህና የመፎካከር ሚና አሳይተዋል ተብለው ይታሰቡ የነበሩ፣ በስም የሚጠቀሱ የነበሩ የፖለቲካ ፓርቲዎች አሁን አቋማቸው ምን ላይ ነው? ይህ ራሱ በጣም መጤን ይገባዋል ያሉ አስተያየት ሰጪዎች አሉ። እንግዲህ ቀዳሚ የነበሩትን
ጥናትም አያስፈልገውም እኮ፣ የፕሮስፔሪቲ ፓርቲ በካቢኔ member ነት እና በሚኒስትር ማዕረግ መሪዎቻቸውን ሹሟቸዋል። ስለዚህ what are we expecting from those?
ያ በነገሮች ላይ መሰረት ይህን እንደ ስልጡን አካሄድ ነው እኔ የምመለከተው። ከልብ ቢሆን ኖሮ እኔ እንደ ስልጡን አካሄድ እመለከተው ነበረ። እንደዚህ አይነት power ኦች እየተደረጉ
የፓርቲው መሪ ብቻ ሳይሆን የፓርቲው አባላት ወይም members ተስማምተው okay ይሄ ትክክል ነው፣ የ multi party እንትን encourage ያደርጋል። ስለዚህ እዚህ ውስጥ role ቢኖረን ወይም ደግሞ ካቢኔት ውስጥ vote ቢኖረን የምናመጣው የምንቀይረው ህግ ይኖራል ብለው ምልዓተ ማን ነው General Assembly ያቸው
ጠቅላላ ጉባኤው።
አዎ፣ ተስማምቶበት የነዛን ሰዎች የስልጣን ላይ መቀመጥ ሲያጸድቀው ነው መሆን የነበረበት አይደል?
በትክክል። እና ነገር ግን ያው እንዳልነው ፓርቲዎች በደህና ጠንካራ ይባሉ የነበሩ ፓርቲዎች አሁን ተፈረካክሰዋል። በነገራችን ላይ ብዙዎቹ እንግዲህ prominent የሚባሉ አባሎቻቸው ለቀው የወጡባቸው አሉ። ሌላ የራሳቸውንም ፓርቲ ያቋቋሙ አሉ። እንዲሁም ደግሞ ወደ እስር ቤት የተጋዙም የፓርቲ አባላት ያሏቸው ፓርቲዎችም አሉ። አባሎቻቸው በእስር ቤት ያሉ አሁንም ብዙ ግፍና ሰቆቃም እንደዚሁ እየተቀበሉ ያሉ የፓርቲ አባላት እንደዚሁ ያሏቸው ፓርቲዎችም አሉ። አሁንም እነሱን እንግዲህ ብዙዎቹ እንዲያውም አንዳንዶቹ ከመንግስት ወይም ደግሞ ከገዢው ፓርቲ አባላት ባልተናነሰ መልኩ የገዢውን ፓርቲ ሲደግፉም የሚታዩበት ነገር አለ እና ይህ በራሱ በህዝቦች ላይ ህዝቦች በዛ ፓርቲ ላይ አመኔታ እንዳይኖራቸው ያደርጋል የሚሉ አስተያየት ሰጪዎችም በዝግጅት ክፍላችን በተደጋጋሚ ነው ሲነገሩ የነበረው።
Credibility ያቸውን በጣም ጥያቄ ውስጥ ያስገባዋል። ለምሳሌ የባልደራስ መሪ የነበሩት ግለሰብ አሁን በትጥቅ ትግል ውስጥ ነው ያሉት። ደህና ሌላ competitive የነበረው ወይም ደግሞ በተለይ ደግሞ ከፖሊሲ ጋር በጣም ብዙ ስራ ሲሰራ የነበረው ኢዜማ መሪያቸው የትምህርት ሚኒስትር ሆኖ እንትን እያለ ነው። አሁንም at least credibility ያቸውን በጣም አጥተዋል ብዬ አስባለሁኝ። ግን ደግሞ ሲፍጨረጨሩም ደግሞ እያየሁኝ ነው። አዲስ
አዎ፣ አባላቱም ትተው ወጥተው የራሳቸውን ፓርቲ መስርተዋልም አይደል? ባልሳሳት እነ አቶ የሺዋስ አሰፋ እንትን ብለዋል። ምንድን ነው የራሳቸውን ፓርቲ፣ ባልሳሳት የራሳቸውን ፓርቲ መስርተዋል። የንጋት ኮከብ ወይም ደግሞ የንጋት የሚል አይደል? ባልሳሳት እንግዲህ እንደዚ አይነት ስያሜ ያለው የፖለቲካ ፓርቲ የመሰረቱ መስርተው እንደነበረ አስታውሳለሁኝ። እንግዲህ ከዛም ሌላው ያው በተጨማሪ የአብን አባላትን ነው የሚመለከተው፣ የአቶ ክርስቲያን ታደለን እንዲሁም ደግሞ ከዛ በኋላ ተፈተው ታስረው አሁን ደግሞ ተፈተው እንዲሁ በምክር ቤት አባልነታቸው የቀጠሉ ዶክተር ደሳለኝ ጫኔንም እንደዚሁ ማንሳት ያስፈልጋል። ሁለቱ አባላት ያው እንግዲህ ከአብን አባልነታቸው አባል ሆነዋል። እንግዲህ ለመልቀቃቸው ማረጋገጫ የለንም። ነገር ግን
እንዴት ነው አሁን እነዚህ ሰዎች ወደ constituency ያቸው የሚመለሱት? ገባ ወደ መረጣቸው ሰው እንዴት ነው የሚመለሱት? እና የፓርላማ አባል እኔ እኮ አንዳንዴ በጣም ነው ለእንትን ለመተርጎም ሁላ የምቸገረው። ምክንያቱም የአንድን ህዝብ ተወካይ፣ የአንድን አካባቢ ተወካይ ያለመከሰስ መብቱን ሳታነሳ ለረጅም ጊዜ በእስር ማቆየት ህዝቡን
ይህ መንግስታዊ አምባገነንነት ነው። በነገርሽ ላይ መሰረት ይህ መንግስታዊ አምባገነንነት ነው። ለህግ አለመገዛት ነው። ዜጎች ይህን አይተው ለህግ ይገዛሉ ብሎ መጠበቅም ሞኝነት ነው። ይህ መንግስታዊ አምባገነንነት ነው። ምንም አይነት ማስተባበያ፣ ምንም አይነት legal cover ም የለውም። ይህ ራሱን የቻለ ግልጽ አምባገነንነት ነው እና ያው በመጪው ምርጫም በነገሮች ላይ ተወዳዳሪዎቹ በፍጹም ፍርሃት ውስጥ እንዲሆኑም የሚያደርግ ነው። በነገሮች ላይ መራጩም እንደዚሁ በፍጹም ድንጋጤ ውስጥ ሆኖ ነገሮች እንዲያከናውን የሚያደርግም ነው እና እንግዲህ የወከለውን ሰው ካሰርሽበት መራጭ ምን አይነት አማራጭ ይኖረዋል? ምንም። እና በ absolute የሆነ ድንጋጤ ውስጥ እንዲቆይ የሚያደርግም ነው የሚሆነው እና እንግዲህ መጪው ምርጫ የተሳካ እንዲሆን እንመኛለን። ኢትዮጵያ እንግዲህ የምትናፍቀው ዲሞክራሲ እንዲመጣ ከወዲሁ እንመኛለን። መሰረት፣ በአንቺ በኩል
ኢትዮጵያ ብቻ ሳይሆን የ2026 ላይ የሚደረጉ በታንዛኒያ እና በኡጋንዳ የሚደረጉ ምርጫዎች ዲሞክራሲው ቢቀር ሰላማዊ ሆነው እንዲያልቁ፣ ምክንያቱም የሀገራቱ ሰላምና ደህንነት ቀጠናው ላይ ያለው ደግሞ impact ቀላል ስለማይሆን፣ ሶስት ሀገራት ላይ ምርጫ እየተካሄደ በሰላም የማያልቅ ከሆነ region ኑን በአጠቃላይ ችግር ውስጥ ነው የሚያስቀምጠው። እና እነዚህ ሀገራት የተፎካካሪ ፓርቲዎች አባላትን ማሳደድ፣ የሚዲያ space ኡን መዝጋት፣ እንዲሁም የ civic space ኡን መዝጋት ስራ አድርገው ተያይዘውታል። ግን ይሄንን into consideration በማስገባት መራጭም ደግሞ በፍቃዱ ካርዱን እንዲሰጣቸው ለማድረግ እነዚህን መሰረታዊ የሆኑ የዲሞክራሲ ተቋማትን ነፃና ገለልተኛ መሆናቸውን ማረጋገጥ፣ ለሚዲያውም ደግሞ space መስጠት አለባቸው ብዬ አስባለሁ።
አዎ፣ እንግዲህ አሁን ዘግይቶ የደረሰኝ መረጃ አለ መሰረት፣ የሁለት journalist ኦች ባሳለፍነው ሰኞ በጸጥታ አካላት ተይዘው መወሰዳቸውን አሁን የደረሰኝ መረጃ ያመለክታል። እንግዲህ ነባር በጣም ብዙ ልምድ ያለው ጋዜጠኛ ነው አብዱል ሰመድ መሐመድ፣ ብዙዎቻችን የምናውቀው ነው። እንዲሁም ደግሞ ዮናስ አማረ። ዮናስ አማረ እንግዲህ መጀመሪያ በባላገሩ ቴሌቪዥን በኋላም ደግሞ በሪፖርተር ጋዜጣ በርካታ ጠንካራ ጽሁፎችን በመጻፍ እንዲሁም ጠንካራ መረጃዎችን በማጋራት ይታወቃል። እንግዲህ ሁለቱም የሚዲያ ባለሙያዎች ወይም ጋዜጠኞች በጸጥታ አካላት ተይዘው ተወስደዋል። ያሉበት ቦታም እስካሁን አልታወቀም። ቤተሰብ እንግዲህ በጭንቅ ላይ ነው የሚገኘው እና አድማጮቻችን ይህን ለማጋራት ነው እንግዲህ ዘግይቶ የደረሰን መረጃ ነው። ይህ እንግዲህ ሳምንታዊው የ Horn Frequency ዝግጅታችን ነው። የሳምንታዊ ዝግጅታችንን እንግዲህ እስካሁን ስትከታተሉት የነበረውን ይመስላል። በወቅታዊ ጉዳዮች እንዲሁም ደግሞ መጻኢውን የኢትዮጵያን ብሎም የምስራቅ አፍሪካ ሀገራት ላይ ይካሄዳል የተባለውን ምርጫ በሚመለከት የተወያየንበት ፕሮግራማችን እዚህ ጋር እንጨርሳለን። ሳምንት በሌላ ርዕሰ ጉዳይ እስክንገናኝ መልካም ጊዜ ይሁንላችሁ። መልካም ሳምንት።